السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የዛሬው ትምህርት ደግሞ በጣም ይጠቅማችኋል ማለት ነው። ሙዝን ለጸጉር ያለው እድገትን እናያለን ማለት ነው። ብዙዎቻችን እንበላለን እንጂ ምን ጥቅም እንዳለው አናቅም ማለት ነው። ስለዚህ ዛሬ እናውቃለን ማለት ነው። ሰይድ ወርቁ ነኝ። የማታቁኝ ካላችሁ ማለት ነው ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ወደ ትምህርቱ እንሄዳለን ማለት ነው። ሙዝን ለጸጉር እድገት ያለው ጠቀሜታ ምን ይመስላል የሚለው እናያለን። ሙዝ ለጸጉርና ለጭንቅላት ቆዳ በጣም ተመራጭ ነው ማለት ነው። ቆዳችን አንጸባራቂ እንዲሆንና ፎረፎርን ለመከላከል እንዲሁም ለመቆጣጠር ይረዳናል። በተጨማሪም ቆዳችን ወዛማ እንዲሆን ያደርገዋል ማለት ነው። ሙዝ በፖታሽየም፣ በተፈጥሮ ዘይት፣ በካርቦሃይድሬትና በቪታሚኖች የበለጸገ ስለሆነ ጸጉራችንን ለስላሳና ተፈጥሯዊ የመፍታታት ኃይሉን እንዲጠብቅ ያደርገዋል ማለት ነው። እጅግ በጣም ይጠቅማል ማለት ነው። በተጨማሪም እንዳይሰነጣጠቅና እንዳይሰባበር ያደርገዋል ማለት ነው። ሙዝ እጅግ በጣም ይጠቅማል ማለት ነው። አዘገጃጀቱን እስኪ እኔ አንድ ወይን፣ ሁለት ሙዝ፣ 3 የሾርባ ማንኪያ የወይራ ዘይት፣ 2 የሾርባ ማንኪያ የአጉሎ ዘይት አንድ ላይ በደንብ ማቀላቀል። ከዛም የፀጉር ብሩሹ ማለት ነው በመጠቀም በደንብ መቀባት። ከዛም በፌስታል መሸፈን። ከ2 ሰዓት በኋላ በሻምፖ መታጠብ። እንዲህ አድርገው የፀጉሮን ጤንነት መመለስና እድገቱን መጨመር ይችላሉ ማለት ነው። እጅግ በጣም ጠቃሚ ነው። እሺ፣ ሌላው የምናየው ማለት ነው ተፈጥሮ የፊት ማስክ በቤት ውስጥ እናያለን። እሱም ማለት ነው ከተከታተላችሁ እርግጠኛ ነኝ ይጠቅማችኋል ማለት ነው። ረጋ ብዬ እናየዋለን ማለት ነው። የፊት ማስክ ጥቅሙ ምንድን ነው የሚለው እናያለን። ቆዳችን በአይን በቀላሉ የሚታዩ ትንንሽ ቀዳዳዎች ወይንም pores አሉት። ቆዳችንን በአይን በቀላሉ የሚታዩ ትንንሽ ቀዳዳዎች ወይንም pores አሉት ማለት ነው። ቆሻሻና ቅባት እነዚህ ቀዳዳዎችን ይደፍኗቸዋል ማለት ነው። በየቀኑ ፊታችንን መታጠባችን ፊታችን ቢያጸዳውም የፊት ማስክ ግን ከመታጠብ ባሻገር በፊታችን ላይ ያሉት pores እንዲከፈቱና በውስጣቸው ያለው ቆሻሻ እንዲወጣ ያደርጋል ማለት ነው። ከዛስ የተለያዩ አይነት የፊት ማስኮች አሉ። የምናደርጋቸው የፊት ማስኮች ለቆዳችን አይነት የሚስማሙ መሆን አለባቸው ይለናል ማለት ነው። ደረቅ ለሆነ ቆዳ የሚስማማ የፊት ማስክ እሱን እናያለን። አንደኛ የማርና የአቮካዶ ማስክ፣ 2 የሾርባ ማንኪያ ማር፣ 2 የሾርባ ማንኪያ አቮካዶ፣ 2 የሾርባ ማንኪያ የወይራ ዘይት እና 2 የሾርባ ማንኪያ ማንጎ አንድ ላይ እንቀላቅላለን። ምን ምን ናቸው? አንደኛው ማለት ነው የማርና የአቮካዶ ማስክ፣ 2 የሾርባ ማንኪያ ማር፣ 2 የሾርባ ማንኪያ አቮካዶ፣ 2 የሾርባ ማንኪያ የወይራ ዘይት እና 2 የሾርባ ማንኪያ ማንጎ አንድ ላይ እንቀላቅላቸዋለን ማለት ነው። ከዛስ ፊታችንን ከታጠብን በኋላ በንጹህ ፊት ላይ እንቀባዋለን ማለት ነው። መጀመሪያ እንታጠባለን፣ ከዛ በንጹህ ፊት ላይ ያንን የተዋሃደው ውህዱን እንቀባለን ማለት ነው። ውህዱን ለ20 ደቂቃ እንዲደርቅ ፊታችን ላይ እንተወዋለን ማለት ነው። ከ20 ደቂቃ በኋላ ፊታችንን በውሃ ብቻ መለቅለቅ ማለት ነው። ሁለተኛው የቡናና የእርድ ማስክ እሱን እናያለን። አንድ የሾርባ ማንኪያ የተፈጨ ቡና፣ አንድ የሾርባ ማንኪያ እርድ፣ 2 የሾርባ ማንኪያ እርጎ አንድ ላይ አድርጎ በደንብ ማዋሃድ ማለት ነው። እነዚህን ምን ምን ናቸው? የቡናና የእርድ ማስክ፣ አንድ የሾርባ ማንኪያ የተፈጨ ቡና ማለት ነው። አንድ የሾርባ ማንኪያ እርድ ማለት ነው። 2 የሾርባ ማንኪያ እርጎ ማለት ነው። አንድ ላይ አድርጎ በደንብ ማዋሃድ ማለት ነው። ከዛስ ወደሚለው እንሄዳለን። ፊታችንን ከታጠብን በኋላ በንጹህ ፊት ላይ ውህዱን እንቀባለን ማለት ነው። ውህዱን ለ20 ደቂቃ እንዲደርቅ እንተወዋለን ማለት ነው። ከ20 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መለቅለቅ አለብን ማለት ነው። ሶስተኛው የሙዝ ማስክ በተለይ ለእህቶቻችን ነው የሚጠቅመው፣ ለወንዶች አይደለም። በብዛት ሴቶች ናቸው ይሄን ነገር መጠቀም ያለበት፣ ሴቶች እህቶቻችን ናቸው ማለት ነው። እሺ፣ ሶስተኛው የሙዝ ማስክ፣ አንድ አነስ ያለ ሙዝ፣ 2 የሾርባ ማንኪያ ማር እና 3 የሾርባ ማንኪያ እርጎ አንድ ላይ አድርጎ በደንብ ማዋሃድ እናየዋለን። አንድ አነስ ያለ ሙዝ፣ 2 የሾርባ ማንኪያ ማር እና 3 የሾርባ ማንኪያ እርጎ አንድ ላይ አድርጎ በደንብ ማዋሃድ ማለት ነው። ፊታችን ከታጠብን በኋላ በንጹህ ፊት ላይ እንቀባዋለን። ውህዱን ለ20 ደቂቃ እንዲደርቅ ፊታችን ላይ እንተዋለን ማለት ነው። ከ20 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መለቅለቅ ነው ማለት ነው። አሁን ደግሞ ወደ ሌላ እንሄዳለን። ወዛማ ለሆነ ቆዳ የሚስማማ የፊት ማስክ። አሁን ይሄ የተለየ ነው ማለት ነው። ወዛማ ለሆነ ቆዳ የሚስማማ የፊት ማስክ ማለት ነው። አንዳንድ ጊዜ ሰውነታቸው የሚያብረቀርቅ ዝም ብሎ አለ አይደለ? ወዛማ የሆነ ለነሱ ማለት ነው። አንደኛው የአቮካዶና የኪያር ማስክ፣ ግማሽ አቮካዶ እና 2 የሾርባ ማንኪያ የሚሞላ የተፈጨ ኪያር አንድ ላይ መምታት ወይንም መፍጨት። ፊታችንን ከታጠብን በኋላ በንጹህ ፊት ላይ እንቀባዋለን ማለት ነው። ውህዱን ለ20 ደቂቃ እንዲደርቅ እንተዋለን። ከ20 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መለቅለቅ ነው ማለት ነው። ሁለተኛው የሎሚና የማር ማስክ ማለት ነው። የሎሚና የማር ማስክ፣ 2 የሾርባ ማንኪያ ማር በ2 የሻይ ማንኪያ ሎሚ መምታት። 2 የሾርባ ማንኪያ ማር በ2 የሻይ ማንኪያ ሎሚ መምታት ማለት ነው። ፊታችንን ከታጠብን በኋላ በንጹህ ፊት ላይ እንቀባዋለን ማለት ነው። ውህዱን ለ20 ደቂቃ እንዲደርቅ እንተዋለን ማለት ነው። ከ20 ደቂቃ በኋላ ፊታችንን በውሃ ብቻ መለቅለቅ ነው ማለት ነው። እንግዲህ በጣም የሚጠቅም ትምህርት ነው ማለት ነው። እርግጠኛ ነኝ ትወዱታላችሁ። እሺ፣ አሁን የምናየው ማለት ነው የወተት ጥቅም ነው። ወተት እጅግ በጣም ይጠቅማል ማለት ነው። ብዙዎቻችን ወተት ጥቅሙን የማናቅም ማለት ነው። አሁን እናያለን። ወተት መጠጣት ምን ጠቀሜታ አለው? ወተት መጠጣት ምን ጠቀሜታ አለው? አሁን እናያለን። ወተት መጠጣት ለልጆች እንጂ ለአዋቂ ያን ያህል እንደማይጠቅም ይታመናል። ይህ ስህተት ነው። ወተት በማንኛውም እድሜ ላይ ያሉ ሰዎች አያሌ ጠቀሜታ ያገኙበታል ቢጠጡ ማለት ነው። ወተት በቀን አንድ ብርጭቆ ወተት በብዙ ዶክተሮች የሚመከር ነው። ለዘመናት ወተት እጅግ ጤናማ ፈሳሽ ነው ማለት ነው። በውስጡ ያለው ካልሽየም በቀላሉ የሚገኝ ሌላ የምግብ አይነት ውስጥ አይገኝም ማለት ነው። ወተት ውስጥ ያለው ለሰውነት እድገትና ጤንነት አስፈላጊ ንጥረ ነገሮች ይይዛል ማለት ነው። ወተት የሚወዱ ከሆነ እርጎ፣ አይብና ሌሎች የወተት ተዋጽኦ መጠቀም ይችላሉ ማለት ነው። ወተት ምን ጠቀሜታ አለው ለሚለው፣ ካልሽየም፣ ወተት በውስጡ የሚይዘው ካልሽየም መጠን ከፍተኛ ነው። ለዚህም ነው በቀን አንድ ብርጭቆ ወተት የሚመከረው ማለት ነው። አስፈላጊ ንጥረ ነገሮች አሉ። ሌሎች ንጥረ ነገሮች እንደ ፕሮቲን፣ ቪታሚን ኤ፣ B1፣ B2፣ B12 እና ዲ እና ኮሊን፣ ፖታሽየም እና ማግኒዥየም ይይዛል ማለት ነው። አካላዊ እንቅስቃሴ በኋላ ወተት መጠጣት አቅምንና ብርታትን ይጨምራል። እንዲሁም ለጡንቻ መፈርጠም ማለት ነው የሚጠቅም ንጥረ ነገርም አለው ማለት ነው። አራተኛው ክብደት ለመቀነስ ማለት ነው። አዳዲስ ጥናቶች ወተት ውስጥ የሚገኘው linoleic acid ስብን ለማቃጠል ይረዳል ማለት ነው። አያችሁት? የሚገርም ነው። ለጠንካራ አጥንት፣ ወተት ውስጥ ያለው የካልሽየምና ቪታሚን ዲ ለአጥንት ጥንካሬና ጤንነት እጅግ አስፈላጊ ነው ማለት ነው። ሁልጊዜ ወተት መጠጣት የአይን መሳሳትን እና የ osteoarthritis ን ለመከላከል ይጠቅማል ማለት ነው። እጅግ በጣም ይጠቅማል። ብዙ ጥቅሞች አሉት። በሽታ የመከላከል አቅም፣ በተለይ ወተት ላይ እርድ ጨምሮ መጠጣት በሽታ የመከላከል አቅምን በመጨመር ወቅቶች በመጨመር ወቅቶች ማለት ነው ሲቀያየሩ ለመቋቋም ይረዳል። ወቅቶች በሚቀያየሩበት ሰዓት ማለት ነው እርድ ጨምረን ወተት ላይ ከጠጣን በጣም ይጠቅመናል ማለት ነው። ጉንፋንንና የአፍንጫን መታፈን፣ ለጉሮሮ ቁስለት ሙቀት ወተት እንደሚረዳ ጥናቶች ያሳያሉ ማለት ነው። ትንሽ ኦቾሎኒ መጨመር በተለይ ለህፃናት ይጠቅማል ማለት ነው። ለቆዳ ውበት፣ ከድሮ ጀምሮ ወተት በባህላዊ መልኩ ውበትን ለመጠበቅ ይረዳል። የተለያዩ የፊት ቅባቶች ከወተት ይሰራሉ። በተለይ ለፊት ጥራት ተመራጭ ነው ማለት ነው። ለፀጉር ጤንነት ወተት ከሙዝ እና ከማር ጋር በመቀላቀል ፀጉርን መቀባትና ከ15 ደቂቃ እስከ 20 ደቂቃ ማቆየት መታጠብ ለደረቅ ፀጉር መፍትሄ እንደሆነ ታይቷል ማለት ነው። 10 የደም ግፊት፣ የላም ወተት በውስጡ የሚይዘው ማለት ነው ፖታሽየም የደም ግፊትን ያስተካክልልናል ማለት ነው። አድማጮቻችን፣ ተመልካቾቻችን የዛሬውን ትምህርት እዚሁ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ ሰላም ሆኑልኝ። መልካም ጊዜ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።